ቀለል ያለች ሴት ትመቸኛለች ሲለኝ ቀና ብዬ አየሁት። ይህ ቅጽበት የተደገመ ሁሉ መሰለኝ። እንዲህ ያለኝ ማን ነበር? ትዝ አልላለኝ። ትዝ ያላለኝ ሁሉም ስላሉኝ ነው። መጀመሪያ እንዲህ የተባልኩ ሰሞን በድንጋጤ ራሴን ጠይቄያለሁ። መቅለል መልክ ሆነ ማለት ነው? መቅለል ቅላት ሆነ? ቅጥነት ሆነ? መቅለል ደም ግባት ሆነ ብዬ። አሁን ግን በደንብ ገብቶኛል። ትርጉሙም አልጠፋኝም። ተስፋ የሌላት ሴት ትመቸኛለች ማለቱ ነው። የቆሰለች ፍቅር እንደ አውሬ አድብቶ ልቧን ያደማት፣ ህመሟን ላለማዳመጥ ዳግመኛ ወደ ፍቅር የማታማትር፣ ሰው አላምንም ያለች፣ ቶሎ መድረስ የፈለገ ተራማጅ የሚያሳብርባት፣ መንገድ የሚያሳጥርባት አቋራጭ ኩርባ፣ መዳረሻ ሳትሆን ማለፊያ ሴት ማለቱ ነው። አንሶላውን ከላዩ ላይ ገፍፌ ተከናነብኩ። ነፍሴን በረዳት መሰለኝ አንዘፈዘፈኝ። ቀና ብዬ የያዝናትን ክፍል ቃኘኋት። ልብስ አልባ ቁም ሳጥን፣ ቴሌቪዥን፣ ወንበርና ጠረጴዛ፣ አልጋ፣ ነጠላ ጫማ፣ መጋረጃ፣ ኮርነሩ ጋር መቀመጫ፣ መስታወት፣ ገንዳና ፊት መታጠቢያ ያለው መጸዳጃ ክፍል አለቀ። ኗሪነታችንን የሚያሳብቅ ቅያሬ ልብስ የለንም። ምግብ ማብሰያና ማስቀመጫ የለም። እኔና ይቺ ክፍል ልዩነታችን ምንድን ነው? ሁለታችንም ጊዜያዊ ነን። ግፋ ቢል ማደሪያ፣ እንግዳ ለመቀበያ እንጂ ለመኖሪያ አንሆንም። እልፍኝነታችን ማለፊያነታችንን ያሳብቃል። አመጣጤ ልቆይ ማለት እንዳልችል በጥንቃቄ ተበጀ ነው። አንኳኪ ልጆች በደጅ አሉ። ፈልጎ መግባት፣ ቢፈልጉም ባይፈልጉም መውጣት። ማን እንደጠለፈው የማላውቀው ያ ነው ዳንቴል። ዞሮ አቀፈኝ። እርቃን ቅዝቃዜ ሰውነቱ ይሻክራል። አንሶላውን ገልጦ እየተጠጋኝ እንዳንቺ የሚረዳኝ የለም እኮ ይላል። መረዳት ሲል መርከስ መሆኑን አውቃለሁ። ሰዓት ሳይመርጥ ይደውላል። እምቢታዬን መስበሩን ያውቃልና አይጠይቀኝም። ለመገናኘታችን ብቸኛው አረንጓዴ መብራት የእርሱ መፈለግ ነው። የእርሱ ዓለም ስርየት እንዲያ ነው እኮ። በትዕዛዝ እንደሚሹት አይነት ሞደፊክ ሴት ማሰራት ሁኝ አይሉም። የምወደው እንዲያ ነው እያሉ በጎንታ ይቀርጻሉ። ስስ መስለው እርዳታ ፈላጊ፣ ተጎጂና ቁስለኛ መስለው በሀዘን የቀለጠ የሴት እናታዊ ስብዕናን እንደ ፍላጎታቸው ያበጃሉ። የቀለለች ሴት ማን አቀለላት? ጠማማ ፍቅር አይደል? መከዳት አይደል? መቁሰል አይደል? እምነት ማጣት አይደል? መበደል አይደል? ማን ቀሎ ተፈጠረ? ማህፀኔ በራፍ እንቁላሎች አሉ። ጡቶቼ ውስጥ እስኪታዘዙ ያደፈጡ ወተት አለ። እድሌ ውስጥ ያልተጨፈረ ኃይሉ ጋር፣ ህልሜ ውስጥ ያልተሰቀለ ባጣ አለ። ታዲያ ይህ ሁሉ ማቅለል፣ ይህን ሁሉ ተአምር ለማራከስ አይደል? የረከሰውን እንደ ልብ ዘግኖ ለማሻመድ፣ አሻምዶ ለመጥፋት፣ ደግሞ ለባሰበት ረሀብተኛ ሰፌዱን ለማቀበል፣ ከዛ ለማሻገት። ወንዶች ተናበው ነው የሚጫወቱት። ኳስ በዘዴ ይቀባበላሉ። የመጀመሪያዎቹ አፍቃሪ ነን ብለው ይመጡና ንጽህናን ያረክሳሉ፣ ይበድላሉ፣ ይክዳሉ፣ ልብ ይሰብራሉ። እንደ ቡድን wrestling አቁስለው ይሄዳሉ። እጃቸውን ተጨባብጠው መሰሎቻቸውን ወደ መረቡ ያስገባሉ። በውሻ ጭንብል የቀደዱትን ጉያ የጅብ መንጋ አሰልፈው ያስወርራሉ። ልብ ያጣችው ሴት በህመም የቀለለችው ተስፋ የተቀበጸባት የማያቋርጥና የሚተም የተራማጅ መንጋ ይሰለፋል። ከዛ ምን ይወራል? መቀባበል እስክትተነፍስ ድረስ፣ ቆዳዋ እስኪላላጥ እስክትቀደድ። ይህን የረቀቀ ክፋት ማን አስተማራቸው? አሰላልፋቸው የት የት እንደተገናኙ መች መች እንደተቀጣጠሩ ነው የሚመዳደቡት? አጥቂና አከፋፋዮቻቸውስ የት ተሰብስበው ነው የሚወስኑት? ተነሳሁ። አንሶላውን ጥዬለት በቅዝቃዜ ተቆልመሜ ወደ ገላ መታጠቢያው ሲሄድ በርዶሻል እኮ ነይ ልቀፍሽ አለኝ። ያልተነፈሰ ስሜት ይቀረዋል። ለራሱ ማሰቡን የሚዘረጋልኝ ለእኔ በማሰብ ሽፋን እየተጠቀለለ ነው። ራስ ወዳድነቱ እኔን ወዳድነት ሊያስመስለው ይዳክራል። ሲኦል ውስጥ ተኝተን የብርሃን መልአክ ለመምሰል መጣር ምን ይሉታል? ክፋት ላይ ተጋድሞ መልካም ስም ምን ይሰራለታል? ለስጋም ለሕሊናም ትርፍ እንዴት ይታሰባል? አልዞርኩም። መጸዳጃ ክፍል ገብቼ ከውስጥ ቆለፍኩ። የራስ ላዩን ቀዝቃዛ ውሃ ከፍቼ ወለሉ ላይ ተቀመጥኩ። ሞቀኝ። ምን ያህል እንደቆየሁ አላውቅም። ከውጭ ያንኳኳል።
ይህ ስሜቱ ሳይረግብለት የመውጫ ሰዓት መድረሱን አስግቶት ይሆናል። ገላዬን ለታጠብኩት ልቤ ለቀቀችው። ውሃ ስር አገኘኋት። ያለ ጥፋቷ ያስረከስኳት፣ ከፍርግርጓ ፈንቅዬ አወጣኋት። ራሴ ተበድዬ ለምን ራሴን እቀጣለሁ? ባመንኩ ለተገዳው፣ ባፈቀርኩ እንደሞኝ ለተቆጠርኩ፣ አብሬ ልኑር ማለቴ ወህኒ ጠባቂ ላስመሰለኝ፣ እድል የሰጠኋቸው ፊት ለነሱኝ፣ ቀና ብዬ አንገት ለማስደፋት ሲኖርብኝ ራሴው አንገት የምደፋው ለምን? በሩን እየቀጠቀጠ ይጣራኛል። ደህና ነሽ? በሰላም ነው? ሳቅ ያመለጠኝ። በደህንነቴና በሰላሜ በኩል የተዘረጋ ስሜቱ ጉዳይን ኮረኮረኝና እስካነባ ድረስ በሳቅ ፈረሱ። ሰንሰለቱን የበጠሰ ጡንቻዬ ባሪያ ስሜት ተሰማኝ። የባሪያውን ጥያቄ ተዋስኩ። እነዚህ የማይረቡ ልፍስፍሶች እንዴት ቀኝ ገዙ? ረድኤት አሰፋ ከፌስቡክ ገጽ።